ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon የተሰኘው ፕሮግራም በኢቢኤስ ተጀምሯል። የዛሬው ዘጠነኛው episode የ season 4 ነው የሚሆነው። እንደምታዩኝ ፈገግታና ደስታ ጨምሬ ነው የመጣሁት። ምክንያቱ ምንድን ነው ብትሉ ከአዲስ አበባ vacation ገና መመለሴ ነው። ስለ 30 ቀን ቆይታ አድርጌ እዛ ከ11 ዓመት፣ almost ከ11 ዓመት በኋላ ሀገሬን ጎብኝቼ የመመለሴ ነው። በጣም ደስ የሚያሰኝ ነገር ነበረ። እንግዲህ ዛሬ ፕሮግራሜንም አንዳንድ ነገሮችን እዛ ስለነበረኝ ቆይታ ትንሽ ጠቅስና ከዛ በተጨማሪ ደግሞ ወቅታዊ የሆኑ የቴክኖሎጂ ዜናዎችን የሚያስዳስስ ፕሮግራም ነው የሚሆነው። በፕሮግራሙ ዘና እያላችሁ እንደምትማሩ ተስፋ አድርጋለሁኝ። ቆይታችሁን ከኔ ጋር አድርጉ። እንግዲህ እንዳልኳችሁ ወቅታዊ የቴክኖሎጂ ዜናዎችንና እንዲሁም ደግሞ አጠር ባለ ሁኔታ የአዲስ አበባ ቆይታዬን የሚያስዳስስ ፕሮግራም ነው የሚሆነው። በጣም ደስ የሚል ቆይታ ነበረኝ በአዲስ አበባ በኢትዮጵያ በነበረኝ ቆይታ። May ሙሉ ወሩን እዛ አሳልፌ ነው የመጣሁት። ገና ከ3 ቀን በፊት መመለሴ ነው እና እንግዲህ ወደዚህ ስቱዲዮ ገብቼ ዘጠነኛውን episode ለመቅረጽ በምዘጋጅበት ጊዜ በቃ ስለ ኢትዮጵያ ቆይታዬ፣ ስለ አዲስ አበባ ቆይታዬ አንዳንድ ነገሮችን አወራለሁ ብዬ በጣም excited ሆኜ ነበር። እንደምታዩኝ ያው በፈገግታ ላይ ነው ያለሁትኝ። በጣም ደስ የሚል እረፍት ነበረ። አንዳንድ ያው notice ያደረግኳቸውን ያስተዋልኳቸውን ነገሮች እስቲ ለመጠቃቀስ እሞክራለሁኝ ማለት ነው። እንግዲህ 11 ዓመት በጣም ሰፊ ጊዜ ነው ለብዙ ነገሮች። በጣም ብዙ ነገር በ11 ዓመት ውስጥ መከናወን ይችላል። እኔም ይሄንን ነገር ነው ያስተዋልኩት። እንግዲህ ከ11 ዓመት በኋላ ወደ ሀገሬ ስመለስ ብዙ ነገሮች ተለውጠው ነው የጠበቁኝ። ካየኋቸው ውስጥ ብዙ በእርግጥ ከአዲስ አበባ ከተማ ብዙ አልወጣሁኝም፣ ግን እዛውም እንኳን ተወልጄ ያደግኩት በአዲስ አበባ ውስጥ ነው እና አገሩን ከተማዬን በደንብ የማውቀው ከተማዬ ነው። ግን በ10 ዓመት ውስጥ ብዙ ነገሮች ተለውጠው ነው የጠበቁኝ። የግንባታ ሁኔታ፣ የመሰረተ ልማት የ infrastructure ኡ ሁኔታ በጣም ብዙ ነገር ተለዋውጠዋል እና ደስ የሚያሰኝ ነገር ነው አይቼ የተመለስኩት። እንዲሁም ደግሞ በቴክኖሎጂ ሴክተር እና በ consumer electronics ዘርፉ ዙሪያ ራሱ በጣም ብዙ ለውጦች፣ ብዙ መሻሻሎችን አይቻለሁ። በጣም በጣም ደስ የሚል ነገር ነው። በ electronic consumer electronic supplier ኦች መካከል ያለው ፉክክር፣ ያለው competition ራሱ በጣም ደስ ይላል። ሰዎች ብዙ ምርጫዎች እንዳሏቸው አስተውያለሁኝ። ሳምሰንግ፣ ኤልጂ፣ ሶኒ እንዲሁም የተለያዩ በሀገር በቀል የሆኑ ደግሞ ስማርትፎን አምራቾች እንደ ቴክኖ ያሉት በሙሉ እየተፎካከሩ በጣም ጤናማ በሆነ የገበያ ውድድር ውስጥ ሆነው ለሰው የተለያየ ምርጫን ማቅረብ መቻላቸው በጣም ደስ የሚል ነገር ነው። እንዲሁም የሰው የ electronic device አጠቃቀም adoption rate ኡ ወይም ደግሞ ወደዛ ልምምድ ውስጥ የመግባቱ ነገር በጣም impress የሚያደርግ ነገር ነው። ብዙ ሰዎች የ handheld device አላቸው፣ በጣም ይጠቀማሉ። በጣም ደስ የሚል ነገር ነው። ከዚህ ጋር በተያያዘ አንዳንድ ነገሮች መሻሻሎች ቢኖሩ ደግሞ ደስ ይላል። በተለይ ሰዎች እንደዚህ አይነት device የመያዙ አቅምና ብቃት ወይም ደግሞ እድሉ ሲኖራቸው አብሮ infrastructure ኡ ያንን support ቢያደርግ፣ የኢንተርኔት speed ኡም ትንሽ ቢሻሻል፣ ሰዎች more ወደ ኢንተርኔት culture ውስጥ ቢገቡ ብዙ ነገሮችን በዙሪያው መገንባት ይቻላል። አንዳንድ ነገሮችን ለመጠቆምም እሞክራለሁኝ። ከዚህ ጋር ደግሞ በተያያዘ መቼም በጣም ጥሩ ነገር በሚወራበት ሁኔታ ላይ በሙሉ አክብሮትና በትክክለኛ መንፈስና motive አንዳንድ ነገሮች እንዲሻሻሉ ብሎ መጠቃቀሱም በጣም አስፈላጊ ነገር ነው ብዬ ስለማምንበት ያንም ለመጥቀስ ሞክራለሁ። እንዳልኳችሁ የኢንተርኔት speed ኡ፣ interruption ኡ፣ አንዳንድ የኢንተርኔት የመቋረጥ ሁኔታ ይታያል። የተወሰነ ሁኔታ አስተውያለሁኝ። እንዲሁም ደግሞ የ power interruption፣ የኃይል መቋረጥ አንዳንዴ ይታያል። እንዲሁም ደግሞ የንጹህ ውሃ አቅርቦት እሱም የመቋረጥ ሁኔታ አንዳንዱ በእርግጥ በከተማይቱ ላይ ካለው ከፍተኛ የሆነ ግንባታ የተነሳም የተያያዘ ነው። አንዳንዱ ደግሞ ከዛ ጋር ባልተያያዘ ነው እና እነሱ ነገሮች improved ወይም ደግሞ መሻሻል ቢኖርባቸው በጣም በጣም ብዙ መልካም ነገር ነው ብዬ ነው የማስበው ማለት ነው። በዚህ በ IT infrastructure ዙሪያ service ኦች፣ በጣም ብዙ service ኦች መነሳት፣ መቋቋም እና developed ሆነው ለሰው አገልግሎት መስጠት የሚችሉበት ሁኔታ በጣም አለ እና የተወሰኑትን ነገሮች አይቻለሁ። አንድ እንዲሁም በሸራተን አዲስ የነበረ አንድ የአዲስ የቴክኖሎጂ አገልግሎት service በሚመረቅበት ሁኔታ ላይ እዛ ተጋብዤ ሄጄ አይቼ ነበረ። ብዙዎቻችሁ ሰምታችሁት ከሆነ አላውቅም። የተወሰነውን ያህል ለመጥቀስ ሞክራለሁ። ሄሎ የሚባል service ተጀምሯል እና በጣም አበረታች ነው። አራት digit code ደውላችሁ የተለያዩ service ኦች የምትቀበሉበት አይነት የቴክኖሎጂ ውጤት ነው፣ service ነው። ከነዚህ ውስጥ የተወሰኑትን ለመጥቀስ ያህል ሄሎ ዶክተር፣ ሄሎ ጠበቃ፣ ሄሎ ገበያ፣ ሄሎ ካሽ እና ሄሎ ስራ የሚባሉ service ኦች ናቸው። እነዚህ በሙሉ service ኦች አራት አራት ዲጂታል አራት ኮድ አላቸው። እነዛን ስትደውሉ የስልክ አገልግሎት ነው። በዛኛው side ላይ ሙሉ የሆነ ሰው ያንን service የሚሰጥ ሰው ቁጭ ብሎ ይጠብቃችኋል። Based on የእናንተ ፍላጎት ያንን service ነው deliver የሚያደርጉላችሁ። Based on በምትጠቀሙበት ደቂቃ ያህል ነው charge የሚያደርጓችሁ ማለት ነው። በተለይ የሄሎ ዶክተር አስፈላጊ ነው። Basic የሆኑ ሕክምና diagnostic ወይም ደግሞ የመጀመሪያ ደረጃ የሕክምና እርዳታዎችን ማግኘት ብትፈልጉ ወደ ሆስፒታል ቶሎ ሮጦ ወደ ክሊኒክ ቶሎ ሮጦ መሄድ በማይቻልበት ሁኔታ ይህን ቁጥር ደውሎ ትክክለኛ ከሆነ ዶክተር ጋር ማውራት መቻል በጣም ደስ የሚል ጅማሬ ነው። እንዲሁም ሄሎ ጠበቃ፣ በጣም ብዙ ሰዎች የህግ እጥረት ኖሯቸው በተለይ ሴቶች እህቶቻችን በቤት ውስጥ በሚኖሩ abuse ኦች፣ በተለያዩ ነገሮች በሚጎዱበት ጊዜ የት ሄደው ማንን እንደሚያማክሩ ራሱ ማወቅ አይችሉም። ሄደው ጎረቤት ቢያማክሩ የተመሳሰለ ነገር ነው። More solid የሆነ ተጨባጭ የሆነ የህግ ምክር ላያገኙ ይችላሉ። እና ይሄ ሄሎ ጠበቃ ብትደውሉ ትክክለኛ የሆነ ጠበቃ በዛኛው መስመር ላይ ይጠብቃችኋል። የምትፈልጉትን ጥያቄ basic መሰረታዊ ነገሮችን ከሱ ማግኘት ትችላላችሁ ማለት ነው። እንዲሁም ሄሎ ገበያ፣ በስልክ ላይ ሆናችሁ የምትፈልጉትን ነገር መገበያየት የምትችሉበትን ያንን መረጃ በሚያስፈልግ ሁኔታ ከነዋጋው፣ ከነ location ኑ፣ ከነ ሻጩ ያንን ማቅረብ የሚችልበት ሁኔታ ነው ያለው። ሄሎ ካሽ እንደዚሁ በ pilot level ነው ያለው። ገና ሙሉ service ወደ መስጠት ውስጥ እየገባ ነው ያለው። እሱ ራሱ በጣም ደስ የሚያሰኝ ነገር ነው። ከዚህ በፊት ትዝ ይላችሁ ከሆነ በኬንያ ውስጥ ስላለ የ mobile banking system ኤምፔሳ ስለተሰኘው ሰፊ ዘገባ አቅርቤ ነበረ። ይሄኛውም የሚመሳሰል ነው። በ text በ SMS አማካኝነት ገንዘብን ማስተላለፍ፣ መቀበል፣ መላክ የሚቻልበት አይነት service ነው ያለው። በጣም ደስ የሚል ደስ የሚያሰኝ ጅምር ነው ማለት ነው። ሄሎ ስራም እንደዚሁ አሰሪና ሰራተኛን የሚያገናኝ፣ እዛ በመደወል ለኦፕሬተሯ ያንን ስራ ለምታፈላልገው ወይ ያንን information ለምትሰጠው ኦፕሬተር የእናንተን መረጃ በማቀበል የእናንተ resume ያችሁ ወይ ደግሞ CV ያችሁ እዛ ይገባል። Potential የሆነ አሰሪ ካለ የሚያገናኝበት አይነት platform ነው እየተቋቋመው ማለት ነው። በጣም ደስ የሚል ነገር ነው። ከዚህ ሌላ እኔ እንግዲህ እንደ ጎብኚ እዛ ሄጄ ብዙ ነገሮች ምን የት እንዳለ ምን እንደሚደረግ በማላቅበት ሁኔታ ላይ እያለሁኝ ሰው ነገረኝ። አፋላጊ የሚባል እንደዚሁ የአራት ኮድ ደውላችሁ የምትቀበሉበት የስልክ service አለ። ይሄ በጣም በጣም እኔ በጣም ብዙ ጊዜ ተጠቅሜበታለሁ። ራት ሄጄ መብላት ስፈልግ፣ movie በስንት ሰዓት ላይ እንዳለ ስፈልግ እዚሁ አራት ኮድ ጋር ነበር በመደወል፣ 8123 ባልሳሳት በመደወል ነበረ ይህንን መረጃ የምቀበለው። በዛ side ያሉት ሰዎች በጣም polite ናቸው። የሚፈልጉትን information ነው የሚሰጡት። በጣም ደስ የሚል ነገር ነበር እና ይሄ ራሱ በጣም ደስ የሚል ነገር ሆኖ አግኝቼዋለሁ። በዚህ በምኖርበት ሀገር ላይ እነዛን information ኖች በሙሉ service ኦች የምንቀበለው ስማርትፎናችን ላይ ባሉ የተለያዩ app ኦች ቀጥታ website ላይ በመሄድ የምንፈልገውን አይነት service መቀበል እንችላለን። እዛ ደግሞ ይሄ በእንደዚህ አይነት ሁኔታ ተጀምሯል። ይሄ እንግዲህ አድጎ ወደ web based፣ ወደ app based፣ ኢንተርኔቱም ሲጠናከር ሰውም የኢንተርኔት culture ኡ more more mature እያደረገና እየተለመደ ሲመጣ ወደዛ እንደሚሄድ ነው የማስበው እና በጣም ብዙ ነገር መሰራት ይችላል ብዬ አስባለሁ። ለምሳሌ ለመጥቀስ ያህል እዚህ ሀገር movie ማየት ብፈልግ ከጓደኞቼ ጋራ በቀላሉ የ movies app አለ። እዛ ላይ ሄጄ latest የሆነው movie አያለሁኝ። ከቆምኩበት ቦታ ላይ geolocation ወይም ደግሞ assisted GPS አማካኝነት ካለሁበት ቦታ በ1 mile radius፣ በ2 mile radius ያሉትን movie ቤቶች ያሳየኛል። ስንት ሰዓት ላይ የትኛው movie እንዳለ ያሳየኛል። እዛው ላይ ሆኜ ትኬት መቁረጥ እችላለሁ። ያ ሁሉ service location based service ኦች ከኢንተርኔት ጋር ሲጣመሩ እና ከ app ኦች ጋር ሲጣመሩ amazing የሆነ service ነው የሚሰጡት። ሬስቶራንት ሄጄ መብላት ብፈልግ app ውስጥ ገብቼ የምፈልገውን አይነት table reserve አድርጌ ስለ ሆቴሉ ወይ ስለ ሬስቶራንቱ የሰዎችን rate ወይም ደግሞ ሰዎች የሰጡትን rank አይቼ አወዳድሬ የምችልበት በጣም mature የሆነ service ኦች አሉ። እዚህ ግን እዛ ያየኋቸው በስልክ የተጀመሩ service ኦች በጣም ደስ የሚሉ ጅምሮች ናቸው። ወደፊት ደግሞ ወደ web based እንዳልኳችሁ ወደ app based እየገባ ወደሚቀጥለው level ገብቶ የምናይበት ሁኔታ ሩቅ አይሆንም ብዬ ነው የማስበው። በጣም ደስ የሚያሰኝ ጅምር ሆኖ አግኝቼዋለሁ ማለት ነው። እንግዲህ እንዳልኳችሁ ከዚህ በፊትም እንደምለው አፍሪካ በዚህ በ ICT ው sector ላይ ከሌሎች ዓለሞች ጋር ለመቀላቀል ከፍተኛ የሆነ ሩጫ ላይ ነው የምትገኘው። እንደ ኬንያ፣ እንደ ናይጄሪያ western ውስጥ ያሉ፣ እንደ ጋና ያሉ፣ እንደ ሳውዝ አፍሪካ ያሉ አገሮች፣ ወደ ላይ ያሉት ከ Sub-Saharan በላይ ያሉት ሀገሮችም በዚህ ሁኔታ ላይ እነ ሞሮኮ ከፍተኛ የሆነ የ IT እመርታ ውስጥ ነው እና ኢትዮጵያም የዚህ እንቅስቃሴ የዚህ አዲስ በአፍሪካ ውስጥ እንደ አዲስ ሰደድ እሳት ሆኖ የተነሳው የ IT ሞገድ ውስጥ ተሳታፊ መሆንና እሷም የዚህ partaker ወይም ደግሞ ድርሻ እንዲኖራት በጣም የሁል ጊዜ ምኞቴ ነው። እና እንግዲህ ለዚህ ደግሞ ዋናው ነገር በ IT infrastructure ኡ ዙሪያ ያሉ service ኦችን ማጠናከር እና ለሰዎች የ IT based የሆኑ service ኦችን መስጠት ነው። እና በዚህ ነገር ውስጥ ኢትዮጵያ አብራ እንድትካተትና ሰውም የዚህ ነገር ተጠቃሚ እንዲሆን ከፍተኛ ፍላጎቴ ነው። እና በጣም ይሄ ነገር በትልቅ ትኩረት ተሰጥቶት መሰራት ያለበት ኢንዱስትሪ ነው። ኢትዮጵያ ውስጥ የቱሪዝም field ከፍተኛ ትኩረት እንዳለው እናውቃለን። በሆቴሉ ዙሪያ ከፍተኛ የሆነ እንቅስቃሴ እንዳለ እናውቃለን። በተለያዩ ነገር በ real estate ኡ ዙሪያ ከፍተኛ የሆነ መሯሯጥ እንዳለ እናያለን። እና IT ው ላይም ይሄ ትኩረት ተሰጥቶት ልክ ሌሎቹ ኢንዱስትሪዎች እንደተሰጣቸው አይነት ትኩረት ተሰጥቶት ብዙ opportunity ዎች አሉ ለተጠቃሚውም ይህ በዚህ ዙሪያ ውስጥም invest ማድረግ ለሚያስቡ ሰዎች እና ወደዛ ውስጥ እንዲገባ ከፍተኛ የሆነ እንቅስቃሴና መረባረብ ያስፈልጋል ብዬ ነው የማስበው ማለት ነው። ከዚሁ ከ IT ው ጋር በተያያዘ ከአዲስ አበባ ጉዞዬ ጋር experience ያደረኩትን ነገር ለመጠቃቀስ ያህል ያው እዛ ያለሁኝ 3G speed ኡ ወደ 4G የሚቀየርበት ጊዜ በጣም እንደቀረበና አሁን በኢትዮጵያ ወር አቆጣጠር በሰኔ ውስጥ I think የ 4G የኢንተርኔት implement እንደሚደረግ ለ mobile user ተጠቃሚዎች፣ ለስማርትፎን ተጠቃሚዎች ያ ነገር እንደ ተግባራዊ እንደሚሆንና እንደሚለቀቅ ነው ዘገባዎችም እዛም ባለው ጊዜ የደረሰኝ መረጃ እንደሚያመለክተው። እና ያ ነገር እንግዲህ ተጀምሮ ደግሞ ሰው more speedy የሆነ ኢንተርኔት መጠቀም የሚችልበት ነገር እውን ቢሆን በጣም ደስ የሚያሰኝ ነገር ነው ብዬ ነው የማስበው። በዚሁ በአዲስ አበባ ቆይታዬ እንዲሁም አንዳንድ ቦታዎችን በቴክኖሎጂ ዙሪያ service የሚሰጡ፣ አቅርቦት የሚያደርጉ ቦታዎችን ለመጎብኘት እድሉ አግኝቼ ነበረ። የሳምሰንግን ሄጄ ጎብኝቼ ነበር። የሳምሰንግ international headquarter ወይም የአዲስ አበባ ውስጥ የሚገኘው ዋና ቢሮ ማለት ነው ለማየት በቅቼ ነበረ። በጣም እዛ ያየሁት እንቅስቃሴ ሳምሰንግ consumer electronic device ኦችን ለተጠቃሚዎች ከመሸጥ ባሻገር በሀገሪቱ ላይ ለማምጣት የሚያስበው impact፣ positive impact አንዳንድ እንቅስቃሴዎችን አይቼ በጣም ደስ አሰኝቶኛል። በተለይ ከሁሉም ነገር በጣም impress ያደረገኝና በጣም ያኮራኝ ነገር በአዲስ አበባ ዩኒቨርሲቲ በ5 ኪሎ የቴክኖሎጂ ፋክልቲ ውስጥ አንድ section ተሰጥቷቸው፣ በዛ በአንዱ ፎቅ ውስጥ አንዱ floor ተሰጥቷቸው፣ ግማሽ ያህል floor ተሰጥቷቸው በዛ ውስጥ የገነቡት lab በጣም state of the art፣ በጣም የተራቀቀ lab ለተማሪዎች እዛ ለ electrical engineering፣ ለ mechanical engineering እና እንዲሁም በተለያየ field ለ computer science ተማሪዎች more hands on ተጨባጭ የሆነ ነገር እዛ ያሏቸውን የሳምሰንግ device ኦች ወይም ደግሞ ቁሶች ከላፕቶፖች፣ ስማርትፎኖች፣ ፍሪጆች፣ AC ዎች እዛው እየከፈቱ more ያለውን ነገር ተጨባጭ በሆነ ሁኔታ practice የሚያደርጉበት lab ተከፍቶላቸው በጣም ደስ የሚያሰኝ፣ ስለዚህ ከ normal class ኣቸው ሲጨርሱ ወደዚህ lab፣ ወደ ሳምሰንግ lab መጥተው ያን ነገር የሚያዩበትና more practice የሚያደርጉበት ነገር ተመቻችቶላቸዋል። More ወደፊት ደግሞ አዲስ አበባ ተመልሼ ከዛ show ዎችን በምቀርጽ ጊዜ ያንን ከዛ ቦታ ላይ ሄጄ ቀረጻ ለማድረግና more ያለውን ነገር ለማሳየት እበቃለሁ ብዬ ተስፋ አደርጋለሁ። ግን ያየሁት ነገር በጣም በጣም የሚያስደስት ነበረ ማለት ነው። ከዚሁ ከሳምሰንግ ጋር በተያያዘ ደግሞ በኢትዮጵያ ላይ ለመጀመሪያ ጊዜ የ printer assembly ተጀምሯል። ስለዚህ እንዲሁም አንድ ፕሪንተር አሳይተውኝ ነበር እና የ laser jet printer ነው። ብሉቱዝ አለው፣ ዋይፋይ ሁሉ connectivity ያለው ፕሪንተር እና አዙሮ ከኋላ ሲያሳዩኝ የተለጠፈበትን label it says "Made in Ethiopia"። በጣም ደስ የሚያሰኝ ነገር ነው። የሳምሰንግ brand ን የሚያክል ነገር ከኋላው ላይ assembled in Ethiopia ወይም made in Ethiopia የሚለውን ሳየው በጣም በጣም ነው የተደሰትኩት ማለት ነው። እና እንደዚህ አይነት ብዙ እንቅስቃሴዎች እያደረገ ይገኛል። በጣም ደስ የሚያሰኝ ነገር ነው ይሄ። እንዲሁም ሌላ በጣም እያደገ ያለ company ፋብሪካ፣ የስማርትፎን መገጣጠሚያ ፋብሪካ ቴክኖ ይሰኛል። ይሄው ፋብሪካ ሄጄ ነው ከ co-owner ኡ ጋር ቦታውን አስጎብኝቶኝ ያሉትን እንቅስቃሴዎች አብራርቶልኝ ነበርና በጣም በጣም ደስ የሚል ነገር ነው። Supply በጣም ከፍተኛ የሆነ የአቅርቦት ጥያቄ እየመጣባቸው ከኢትዮጵያ ሁሉ፣ ከአዲስ አበባ እና ከኢትዮጵያ ውስጥ ከማከፋፈል ሁሉ አልፈው ወደ ጎረቤት ሀገሮች፣ ወደ አፍሪካ ጎረቤት ሀገሮች ሁሉ የእነዚህን እየተገጣጠሙ ስማርትፎኖች የመላክ ሁኔታ ላይ ነው የሚገኙትና በከፍተኛ የሆነ ምርት ላይ ነው የሚገኙት። እንዲሁም አቅርቦት በጣም በጣም በብዛት ጥያቄ የቀረበላቸው ፋብሪካቸውን ሁሉ ለማስፋት በእንቅስቃሴ ላይ ይገኛሉ። ይሄው ቴክኖ የተባለውን ስማርትፎን በእጄም ይዤ አይቼዋለሁኝ። በእውነት ከሆነ ሌሎች በውጭ ሀገር ከሚመረቱ ስማርትፎኖች ጋር level ኡ፣ ጥራቱ፣ ፍጥነቱ፣ modern look ኡ እና በውስጡ የሚሰጣቸውም አገልግሎቶች በጣም amazing ሆነው ነው ያገኘሁት። እንዲሁም የአማርኛ ቋንቋ deep integration እና ሌሎችም የኢትዮጵያ ቋንቋዎችን deep integration ያለበት ሁኔታ ሁሉ ነው ያለውና በጣም ደስ የሚያሰኝ ነገር ነው። ይሄ እንግዲህ በጣም ጥሩ ጅምር ነው። እንደሚቀጥል ተስፋ አደርጋለሁኝ በዚሁ ሁኔታ ከዚህም አልፎ ማለት ነው። እንግዲህ የአዲስ አበባ ቆይታዬን በጣም በአጭር ሁኔታ፣ ወደፊት በሰፊ ሁኔታ ተመልሼ መጥቼ ከዛም show የምሰራበት ሁኔታ እንደሚፈጠር ተስፋ አደርጋለሁኝ። ነገር ግን ቆይታዬን ከመደምደሜ በፊት ሌሎች personally ደግሞ notice ያደረኳቸውን ወይም ደግሞ ምስጋና የማቀርብባቸው ነገሮች አሉ። በጣም ከፍተኛ የሆነ ደስታ ነው የተሰማኝ። ኢቢኤስ እየሰራ ያለው ነገር፣ ከዚህ ጋር ኢቢኤስ ስላለ ነው ይሄ show ም ያለውና የሚያመጣው positive የሆነ አዎንታዊ ተጽዕኖ በህዝቡ ላይ በማስተማር፣ በማዝናናት፣ አዳዲስ ነገሮችን መረጃዎችን በማቀበል እየሆነ ያለው ነገር በጣም ያስደስታል እና የኔም show በእውነቱ በብዙ ሰዎች ዘንድ ተቀባይነት መኖሩን ሰዎች ባገኙኝ ቦታ ላይ፣ መንገድ ላይ፣ ኬክ ቤት ውስጥ፣ ሬስቶራንት ውስጥ፣ ትልቅ ሆቴሎች ውስጥ፣ በሁሉም አጋጣሚ ላይ ሰዎች encourage ሲያደርጉኝ፣ የማደርገውን ነገር ሲያበረታቱኝ የበለጠ more humble ነው የሚያደርገው፣ more ብዙ ነገር ስራ እንደሚጠበቅብኝ፣ more ኃላፊነት እንዳለብኝ ነው ተሰምቶኝ እንድመጣ ያደርገኛል። የበለጠ እንድሰራ፣ የበለጠ ጥረት እንዳደርግ ያደርገኛል፣ እንዳሻሽል፣ የበለጠ ጥሩ እንዳደርገው ያደርገኛል። እና በጣም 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 ነው ደስ ያለኝ ኢቢኤስ በጣም ብዙ ሚሊዮን ተመልካቾች እንዳሉትና በዚሁም አጋጣሚ ከዚሁም የተነሳ ደግሞ ይሄው show በጣም ብዙ ሰዎችን እያገለገለ እንዳለ፣ እያስተማረ እንዳለ፣ የ information gap ኡን እያጠበበ እንዳለ ነው የተረዳሁት። በጣም ደስ ብሎኛል። ሰዎች ከዚህ show ተጠቃሚ መሆናቸው በጣም በጣም የሚያስደስት ነገር ነው። የበለጠ እንድሰራ ያደርገኛል። ሰዎች በጣም friendly ናቸው፣ nice ናቸው፣ approachable ናቸው። ያ ነገር በጣም በጣም ደስ በቃ vacation ን የበለጠ እንድወደው ያደረገኝ በጣም ያ ነገር ነው እና በጣም በጣም ደስ ብሎኝ ነው የመጣሁት። በዚህ አጋጣሚ ተመልካቾቼን በሙሉ፣ በዚያም እያለሁኝ encourage ያደረጉኝን፣ ሰላም ያሉኝን፣ recognize ያደረጉኝን ሰዎች በሙሉ በጣም ከፍተኛ የሆነ ምስጋና ለማቅረብ እወዳለሁኝ። ከዚህ ጋር በተያያዘ እንግዲህ ሁሉ ነገር ጥሩ ነገር በአክብሮት እንደሚነገረው ሁሉ ደግሞ መሻሻል ያለባቸው ነገሮችም በአክብሮት እንደዚሁ በንጹህ motive መነገር ስላለበት ከዚሁ ጋር በተያያዘ መቼም 11 ዓመት ኖሬ ስመጣ እዚህ ላለው ማህበራዊ አይነት ኑሮ እና የተለየ አይነት ዲስፕሊን እና ethics 10 ዓመት ተጋልጦ ሲኬድ ያው ያንን ነገር ይዞ መሄድና ያን ነገር ደግሞ እዛም ባየው ብሎ መመኘት የማይቀር ነው። መልካምና በጎም ጤነኛ አስተሳሰብ ነው ብዬ አስባለሁ። ጥሩ ጥሩ ነገር ከሆነ ማለት ነው። እና የተወሰኑትን ለመጥቀስ ያህል ለምሳሌ የመጀመሪያው በቃ challenge ያደረገኝ ነገር ምንድን ነው? ወረፋ መጠበቅ። አንዳንድ ቦታዎች ላይ ሄጄ ትኬት በምገዛ ጊዜ፣ መጫወቻ ቦታዎች ወይም movie ቤቶች ሊሆን ይችላል፣ በምገዛ ጊዜ የወረፋ አጠባበቅ ሁኔታ አይታይም እና እኔ በስነ ስርዓት ወረፋ ይዤ ቆሜ እያለ ወይ ከጎን ወይ በዚህ በኩል ወይ በላይ በኩል ገንዘብ የማቀበል ነገር ምናምን ትንሽ frustrate ያደርጋል። ያ ነገር ቢመጣ በጣም መልካም ነገር ነው፣ ክፋት የለውም። ወረፋ ጠብቆ ተራ ጠብቆ የማድረጉ ነገር ቢኖር በጣም ደስ ይላል። ባለን እንግዳ ተቀባይነት፣ ባለን friendly፣ ባለን ሰዎች አፍቃሪነት ላይ ይሄ ደግሞ ቢጨመርበት በጣም የበለጠ ባህላችንን ያለንን ጥሩ ጎን የበለጠ ያዳብረዋል ብዬ ነው የማስበው። እንደዚሁም ደግሞ በንግግር መሀል ወይ አገልግሎት በምንቀበልበት ጊዜ፣ ሬስቶራንት ውስጥ በምንስተናገድበት ጊዜ፣ ሰዎችን ሰላም በምንልበት ጊዜ፣ ከሰዎች ጋር በምናወራበት ጊዜ ያው አመሰግናለሁ ወይ ደግሞ እባክዎ ወይ please የማለቱ ነገርም በጣም ቢዳብር አለ በጣም ደስ ይላል። More ደግሞ ያ ቢዳብር የበለጠ ያለንን መልካም የሆነ ደስ የሚያሰኝ ማህበራዊነትና ባህል የበለጠ ያዳብረዋል ብዬ አስባለሁኝ። እንዲሁም ደግሞ በአገልግሎት ሰጪዎች ዙሪያ ላይም comment አለኝ። የ customer service ወይም ደግሞ የአገልግሎት አቅራቢነቱ ላይ more ትኩረት ተሰጥቶት አናይም። በምጠቀምበት ጊዜ ወይ ኬክ ቤቶች ውስጥ በምስተናገድበት ጊዜ፣ ሬስቶራንቶች ውስጥ በሚሄድበት ጊዜ፣ unless በጣም ትልልቅ ሆቴልና ትልልቅ ሬስቶራንት ካልተሄደ ደንበኛን አክብሮ ማስተናገድ፣ attentive ሆኖ የሚያስፈልገው ነገር መጠየቅ፣ follow up ማድረግ በጣም የሚፈለገው level ላይ ሆኖ አላገኘሁትም አንዳንድ ቦታ ላይ። እና ያ ቢስተካከል ሰዎች ከሚቀበሉት customer service የበለጠ ደስታ ወደዛ ቦታ ደግሞ የመሄዱ ነገር ይመጣል። እና እዚህ ሀገር የምንበላው ምግብ ብቻ ሳይሆን ሬስቶራንት ሄደን አብሮ የሚመጣልን መስተንግዶና ተቀባይነት ነው እኛን የሚያስደስተን። እና ያም ነገር ወደዛ ቢመጣ በጣም ደስ ትልልቅ ሆቴሎች፣ ትልልቅ ሬስቶራንቶች ስትሄዱ ታዩታላችሁና በጣም ያስደስታል። እና ይሄ ለህዝባችን አገልግሎት ሰጪዎች ያን ቢያቀርቡላቸው ደስ የሚል ነገር ነው ብዬ አስባለሁ። እዚህ ሀገር እንዲሁም tip እና የሚሰጠው ጉርሻ ከአገልግሎት በኋላ የተያያዘው ከሚሰጠው service ጋር በተያያዘ ነው እና የተቀበላችሁት የአገልግሎት የብር መጠንና ሰውየው እንዴት አድርጎ አስተናግዶኛል ከሚለው ጋር በጣም የተያያዘ ነው እዚህ እና ያም ወደዛ ቢመጣ በጣም ጥሩ ነው ብዬ አስባለሁ። የመጨረሻው አዲስ አበባ እያለሁ መኪና ነድቼ ነበረ 20 ምናምን ሁሉንም ቀን እና ትንሽ በመኪና በሚነዳ ጊዜ ላይ የመገፋፋቱ ነገር፣ ቅድሚያ ለመስጠት አለመፈለጉ ነገር አለ። እሷም ትንሽ ብትስተካከል በቃ በጣም ሁሉ ነገር አስተማማኝ ነው የሚሆነው ብዬ ተስፋ አደርጋለሁ። ይሄን comment ኤን የምሰጠው በሙሉ አክብሮት ነው፣ የበለጠ የተሻሻለ ነገር ለማየት ከመፈለግ ነው እና እንግዲህ በእንደዛ መንገድ እንደሚወሰድ በአድማጮቼ ዘንድ በተመልካቾቼ ዘንድ ተስፋ አደርጋለሁ ማለት ነው። ወደዚህ ደግሞ እስቲ እንመለስና ወደ ቴክኖሎጂ እንመለስና በሰሞኑ ምን አዳዲስ ነገሮች ተፈጠሩ የሚለውን በ quickly ቶሎ ቶሎ ብለን ለመሄድ ለማየት እንሞክራለን። አሁንም ወደ ሳምሰንግ ነው የምመልሳችሁ። ሳምሰንግ ሰሞኑን ትንሽ ለየት ያለ ነገር ሆኗል። ሳምሰንግን የምናውቀው ስማርትፎን ተጠቃሚዎች የሳምሰንግ phone ኦች በሙሉ፣ የጋላክሲ phone ኦች ማለት ነው፣ ወይም ደግሞ Note፣ tablet፣ phablet ወይም ደግሞ ታብሌቶቹ ሁሉም የአንድሮይድ operating system እንደሚጠቀሙ ታውቃላችሁ፣ ሁላችንም እናውቃለን። ነገር ግን የሳምሰንግ ቀጥተኛ ተፎካካሪዎች እንደ አፕል ያሉት፣ ማይክሮሶፍት የራሱ ስማርትፎኖች ያሉት፣ እንደ ኖኪያ፣ እንደ ብላክቤሪ ያሉት ትላልቅ ግዙፍ የሆኑ የስማርትፎን አቅራቢዎች የራሳቸው የሆነ operating system አላቸው። አንድሮይድን necessarily አይጠቀሙም ማለት ነው። ስለዚህ ሳምሰንግ ሰሞኑን የራሱን operating system develop አድርጎ፣ of course በ in the making ነበር። አምና በ Gear በተባለው የ smart watch ላይ ለሙከራ አውጥቶት ነበረ። ግን በስማርትፎን ላይ ለመጀመሪያ ጊዜ በዚህ ባሳለፍነው ቀናት ውስጥ Tizen የተሰኘ የ operating system የራሳቸውን operating system በራሳቸው ስማርትፎን ላይ አድርገው ሳምሰንግ Z የተሰኘ ስማርትፎን ይፋ አድርገዋል። ለጊዜው በኤዥያ market ላይ ነው target ኡ፣ ራሽያና ኤዥያ ውስጥ ነው ለአቅርቦት የሚውለው። ግን በጣም የሚያስደስት ነው። ፉክክሩ የበለጠ እንዲጎላ ያደርጋል። ብዙ review የሰጡ expert ኦች እንደተናገሩ ከሆነ ይህ እንደ አዲስነቱ ይኸው ሶፍትዌር፣ ይኸው operating system Tizen የተሰኘው እንደ አዲስነቱ በጣም smooth እንደሆነና pretty much Android የሚሰጠውን ወይ ሌሎች operating system ኦች የሚሰጡትን አይነት feature የሚሰጥ በጣም smooth የሆነ experience እንዳደረጉ በሙከራቸው ጊዜ ነው የተናገሩት። ይኸው ሳምሰንግ Z የተሰኘው፣ Tizen የተሰኘው የራሱ የሳምሰንግ በቀል የሆነ operating system ያለው ስማርትፎን በጣም sophisticated ነው። 720 p HD AMOLED display ያለው፣ እንዲሁም ደግሞ quad core 2.3 gigahertz processor ያለው፣ 2 gigabyte RAM ያለው፣ 16 gigabyte memory external memory ያለው፣ LTE level ያለው፣ extremely fast የሆነ data ን ማስተላለፍ የሚችል፣ እንዲሁም ደግሞ 8 megapixel ፎቶ ማንሳት የሚችል ሙሉ ስልክ mature ያደረገ ስልክ ነውና እንዲሁም ደግሞ የ heartbeat ን መለካት የሚችል sensor እንዲሁም የ fingerprint ን መቀበል የሚችል hardware feature ያለው ስልክ ነው። እንግዲህ ይሄው ስልክ አሁንም ገበያ ውስጥ በደንብ መጥቶ በሰፊው የዓለማችን ክፍል ላይ ለአቅርቦት እንደሚመጣና በተወሰኑ ሰዎችም እንግዲህ በእኛም እጅ እንደሚገባና ለአቅርቦት ለጥቅም እንደሚውል ተስፋ አደርጋለሁ ማለት ነው። በጣም ደስ የሚል እንግዲህ የሰሞኑ አዲስ ዜና ይሄ ነው፣ ከብዙዎቹ አንዱ ማለት ነው። ሌላኛው በጣም በብዙዎች በተለይ በአፕል አፍቃሪዎች ዘንድ በየአመቱ የሚጠበቅ ኮንፈረንስ አለ። WWDC ወይም ደግሞ Worldwide Developers Conference የሚሰኝ በአፕል headquarter ውስጥ የሚደረግ አሁን ከ June 2 እስከ June 6 የሚደረግ ኮንፈረንስ አለ። በጣም ብዙ ነገሮችን announce አድርጓል። እኔ እንኳን ይህንን show ልቀርጽ እስከገባሁበት እስከ June 3 ማለት ነው ድረስ ብዙ ነገሮችን ይፋ አድርጓል፣ በተለይ በሶፍትዌሩ ዙሪያ ማለት ነው። ከዚህ ውስጥ ዋናው አበይት የሆነው ብዙ ጊዜ ከዚህ በፊት በ show ላይ ጠቅሼዋለሁ። የኢንተርኔት revolution ወደሚቀጥለው level ገብቶ ስም ሁሉ ወጥቶለት ብያችሁ አጫውቻችሁ ነበር ከዚህ በፊት፣ Internet of Things፣ ሁሉም ነገሮች ላይ በቤታችን ያሉ እቃዎች፣ appliance ኦቻችን፣ የምንጠቀምባቸው፣ ይዘናቸው የምንሄዳቸው መኪናዎቻችን፣ ሁሉ ነገሮች ላይ ኢንተርኔት ተገጥሞ more device ኦቹን hardware ኦቹን smart የሚያደርጉ አብዮት በጣም የተቀጣጠለ ያለውና አፕልም እዚህ game ውስጥ በጣም ለመሳተፍ የፈለገ ይመስላል። ስለዚህ announce አድርገዋል በ iOS 8። By the way እስካሁን የምንጠቀምባቸው iOS 7 እና ከዛ በኋላ ያሉት .1 .2 እያሉ የሚቀጥሉት ናቸው። iOS 8ን ይፋ አድርጓል ለአይፎን እና ለአይፓድ የምንጠቀምባቸውን iOS ማለት ነው። እዛ ላይ ደግሞ Internet of Things የሚባለውን ይህንን አዲስ አብዮት ደግሞ እዛ ውስጥ አካቶ HomeKit የሚባል feature አካቶበት ነው ያለው። ምን ማለት ነው? ይሄ smart home ቤታችንን ወይም በቤታችን ውስጥ የምንጠቀምባቸው ነገሮች smart ማድረግ ነው። እንግዲህ የተወሰነውን ለማብራራት ሞክራለሁ። ይኸው platform የሚያደርገው ነገር ምንድን ነው? ቤታችን ውስጥ ያሉትን ነገሮች ያንን iOS 8 በመጠቀም በስማርትፎናችን ወይም ደግሞ በታብሌታችን አማካኝነት ቤት ውስጥ ያሉ ብዙ ነገሮችን remotely መቆጣጠር እንድንችል፣ ቤታችን ውስጥ እዚህ ሀገር AC አለ እና AC ዎችን በአይፎናችን ማዘዝ፣ ማቀዝቀዝ፣ ማሞቅ ከዛው ባለንበት ቁጭ ብለን ወይም ከሌላ ከሩቅ ቦታ ሆነንም ማለት ነው ቤታችን lock ኡን መክፈት መዝጋት የሚቻልበት ሁኔታ፣ የተለያዩ appliance ኦቻችንን እንደዚሁ ከዛው ስማርትፎን ላይ መጠቀም የምንችልበት፣ lighting system ኣችንን dim ማድረግ፣ ማብራት፣ ማጥፋት remotely የምንችልበትን ያንን feature HomeKit በማለት እዚሁ iOS 8 ውስጥ አካተው ይፋ አድርገዋል ማለት ነው። በጣም ይሄ የሚያስደስትና interesting የሆነ ነው። እንዲሁም የተለያዩ በቤታችን ውስጥ የምንገጥማቸው entertainment system ኦቻችንን፣ audio system ኦቻችንን፣ speaker ኦቻችንን፣ volume ኡን፣ የተለያዩ ነገሮችን ከዚሁ iOS 8 ላይ ከተካተተው HomeKit ከተሰኘው የቤታችንን ሁኔታ smart home የሚለውን feature ማስገኘት የሚችለውን አካቶ ነው እንግዲህ ይፋ የተደረገው ማለት ነው። ሌላው የተለያዩ software update ኦች ናቸው። እንደሚታወቀው የአፕል የ desktop operating system በጣም ተወዳጅ ነው። የአፕልን ላፕታፕ በምትጠቀሙ ጊዜ ወይም desktop በምትጠቀሙ ጊዜ ማለት ነው። OS X በመባል ይታወቃል። አዲስ የሆነ version ደግሞ በዚሁ ስብሰባ ላይ ይፋ ተደርጓል። Yosemite ይሰኛል። ይኸው በጣም ብዙ አዳዲስ feature ኦችን አካቶ ነው የመጣው። ሌላ ጊዜ maybe detail የሆነውን spec ለመናገር ሞክራለሁ ወይም ደግሞ በ website ላይ ብሎግ አደርጋለሁ። እዛ ሄዳችሁ መከታተል ትችላላችሁ። ካሉት ብዙ feature ኦች ውስጥ የተወሰነውን ለመጥቀስ ያህል ይሄው Yosemite እና iOS 8 አንድ ላይ በጣም integrate በማድረግ በ desktop ኣችን በታብሌታችን እና በስማርትፎናችን መካከል ያለውን ልዩነት በቃ አጥብቦ almost seamless ወይም ደግሞ በቃ ማጥፋት ነው። ስለዚህ በዚህ ላይ ስትጠቀሙበት የነበረው ነገር immediately እዚህ ላይ ሆኖ ይጠብቃችኋል። በዚህ የጀመራችሁትን አንዳንድ ነገሮች በዚህ ላይ መጨረስ ትችላላችሁ። እዚህ ያላችሁ calendar ከዚህ ከ desktop device ኣችሁ ወይ ከታብሌታችሁ ጋር seamlessly ወዲያውኑ integrate ያደርጋል እና በእነሱ መካከል ያለውን ልዩነት አንድ ላይ በቃ አንድ device እንዳላችሁ ሁሉ እስኪሰማችሁ ድረስ በሶስቱ device ኦች level ኦች በ laptop፣ በ tablet እና በስማርትፎን መካከል ያለውን ልዩነት እስከ ማጥፋት ደረጃ ይደርሳል። እና sharing፣ ለምሳሌ song ኣችሁን፣ እዚህ የጀመራችሁን song እዚህ ላይ share ማድረግ የምትችሉበት፣ movie ዎቻችሁን፣ የ electronic book ኦቻችሁን፣ በዚህ ላይ የገዛችሁትን እቃ immediately እዚኛው ላይ ቁጭ ብሎ ሁሉ የሚጠብቃችሁ ሁኔታ፣ በጣም ብዙ ነገሮችን integrate አድርጎ የመጣበት ሁኔታ ነው ያለውና ይኸው እንግዲህ አዲሱ የ OS X operating system ከ iOS ጋር አንድ ላይ ሆኖ ይፋ ተደርጓል ማለት ነው። Yosemite ይሰኛል እንዳልኳችሁ። በብዙዎች ዘንድ ግን የሚጠበቀው ብዙ ጊዜ WWDC ወይም ደግሞ Apple conference ሲያዘጋጅ የሚጠበቀው hardware ነው። ብዙ ጊዜ ከሶፍትዌር ይልቅ ሰዎችን impress የሚያደርገው ምን አዲስ gadget ወጥተዋል፣ ምን አዲስ device announce ተደረገ የሚለው ነው። እኔ ይህንን show ልቀርጽ እስከገባሁበት እስከ June 3 ድረስ፣ እንግዲህ ሁለተኛው ቀን ነው ገና ስብሰባው፣ ምንም አዲስ device announce አልተደረገም። በተለይ በ iPhone ዙሪያ ወይ አዲስ tablet announce አልተደረገም። ምናልባት ግን በብዙዎች ዘንድ speculate ወይም እየተገመተ የሚገኘው ምንድነው? አዲስ ስማርትፎን፣ ብዙዎቹ Samsung አለው፣ Sony አለው፣ ብዙ ብዙ ሌሎች ተፎካካሪዎች already smart watch አላቸው እና Samsung Apple ም እንግዲህ አዲስ smart watch ከኢንተርኔት ጋር የተያያዘ ከ iPhone ኣችን ጋር አብሮ በጣም በቅርቤታ ሊሰራ የሚችል አዲስ watch ይሄ ኮንፈረንስ ሳያልቅ ያሳውቃሉ ተብሎ ይጠበቃል። እንግዲህ የሚሆነውን እናያለን ማለት ነው። ሌላው ከጉግል ጋር የተያያዘ ዜና ነው ይዤላችሁ የምቀርበው። ስለዚህ ጉዳይ ባለፈው በነበረኝ episode ላይ አቅርቤ ነበረ። ይሄ ግን more አዲስ ደግሞ ዜና ነው ከእሱ ጋር ተቀጣይ ማለት ነው። ስለ ኢንተርኔት አውርቼላችሁ ነበር። ኢንተርኔትን ከየት ላይ አድርገው ደግሞ አሁን በቀረው ዓለማችን ክፍል ላይ ኢንተርኔት coverage የሌላቸው ቦታዎች ላይ በተለያየ አዳዲስ amazing በሆኑ ቴክኖሎጂዎች ለማሰራጨት ፌስቡክ የጀመረው አዲስ ዘመቻ አለ። Internet for All ብሎ ሳተላይቶችን በማድረግ በሳተላይቶች አማካኝነት ወደ መሬት ኢንተርኔትን በማስመንጠቅ ወይም ደግሞ በማሰራጨት ለሰዎች እንዲታዩ ለሰዎች አቅርቦት ማዋል ጉግል የጀመረው ፕሮጀክት ስለሱ አውርቼላችኋለሁ። Project Balloon የተሰኘ በ helium gas አየር ላይ ተለቆ ከዛ ላይ በተለያዩ ቴክኒኮችና ቴክኖሎጂዎች አማካኝነት ለሰዎች ኢንተርኔት እንዲተላለፍ የማድረጉ ሁኔታ ነበር። አሁን ደግሞ ጉግል በዚህ ባሳለፍነው 2 ቀን ውስጥ ይፋ እንዳደረገው 180 ሳተላይቶችን ወደ space በመላክ ከነሱ ላይ ኢንተርኔትን ለብዙዎችን የዓለማችን ክፍሎች፣ በተለይ ኢንተርኔት አቅርቦት ለሚጎልባቸው በዛ አቅጣጫ ለተጎዱ ክፍሎች ይህንኑ ኢንተርኔት ለማሰራጨት፣ high speed ኢንተርኔት በዚሁ በሳተላይት አማካኝነት ለማሰራጨት እንቅስቃሴ እንደጀመረ ነው ይፋ ያደረገው። ይሄ ከ1 ቢሊዮን ዳላር በላይ ወጪ ተደርጎበት በፕሮጀክት እንቅስቃሴ ላይ የሚገኘው እንቅስቃሴ እንግዲህ በዓለማችን ዙሪያ በሁሉም ቦታ ላይ ከ space ኢንተርኔትን ለሰዎች አቅርቦት ማዋል ነው የሚሆነው። እንዳልኳችሁ 180 ያህል ሳተላይቶች ናቸው orbit ን የሚዞሩት ይህንኑ አገልግሎት ብቻ ለመስጠት ማለት ነው። እያንዳንዳቸው ሳተላይቶች በጣም መጠናቸው ደግሞ በጣም በተራቀቀ ሁኔታ በጣም compact ሆነው የተሰሩ ናቸው። እያንዳንዳቸው ሳተላይቶች ወደ 250 ፓውንድ ብቻ ነው የሚመዝኑት። በጣም መጠነኛ size ያላቸው ናቸው። የሚሰጡት አገልግሎት ግን amazing። ብዙ ጊዜ ሳተላይቶች በሺዎች የሚቆጠር ፓውንድ ነው የሚመዝኑት። ይሄ ግን እንደዛ ነው። Actually ፕሮጀክቱ በጣም expand አድርጎ እስከ 3 ቢሊዮን ዳላር ያህል ወጪ ሊያስወጣ የሚችልና በጣም በሰፊ ሁኔታ የዓለማችን ክፍል ላይ የኢንተርኔት ሽፋንን ሊሰጥ የሚችል አገልግሎት እንደሚሆን ነው ጉግል እየተናገረ ያለው። በጣም በአጭር ጊዜ ውስጥ ተጠናቆ አገልግሎቱን መስጠት እንደሚጀምር ነው ጉግል የሚናገረው። ምን ያህል እንግዲህ የ service model ኡ ወይም ደግሞ የ business model ኡ ምን እንደሆነ በግልጽ አልታወቀም። Charge ያደርጋል ወይ፣ free አድርጎ በሌሎች አማካኝነቶች ገቢውን recoup ያደርጋል ወይ የሚባለውን ነገር ገና በሱ ላይ detail ነገር አልተገለጠም። ነገር ግን ደስ የሚያሰኝ ነገር ነው። በተለይ የኢንተርኔት እጥረት ወዳለባቸው ዓለማችን ክፍል ላይ ይሄ አገልግሎት በሚሰጥ ጊዜ ከፍተኛ የሆነ ኢንተርኔት አቅርቦት ለሁሉም ሰው የሚደርስበት ሁኔታ እንደሚመቻች ነው እንግዲህ አመላካች የሆነው ማለት ነው ይሄ። እስቲ ደግሞ ከዚህ ከኢንተርኔት ከኮምፒውተሩ ከኢንተርኔቱ ወጣ አድርጌ ደግሞ ወደ አቪዬሽን ቴክኖሎጂ ደግሞ ልውሰዳችሁና ሰሞኑን በጣሊያን ሀገር ውስጥ በጣም ለየት ያለ ሙከራ ተካሂዶ ውጤታማ የሆነ ተሞክሮ ነው የተደረገው ማለት ነው። ብዙ ጊዜ በአውሮፕላን ዙሪያ ላይ ሶላር፣ በፀሐይ ብርሃን ብቻ ሊሰራ የሚችል አውሮፕላን ለመስራት ለረዥም ጊዜ ሙከራ የተደረገ ቆይቷል። ይህ በዚህ ባሳለፍነው በዚህ ወቅት ሰሞን ደግሞ ይሄው ሙከራ በጣም ወደሚቀጥለው level ሄዶ ነው የሚታየው። ለመጀመሪያ ጊዜ fully ሙሉ በሙሉ በፀሐይ ብቻ powered የሆነ ሁለት ሰዎችን መያዝ የሚችል አውሮፕላን የተሳካ የበረራ ሙከራ አድርጓል። ሁለት ሰዎችን ጭኖ ማለት ነው። 1510 የ solar cell በላዩ ላይ የተገጠመለት ይኸው አውሮፕላን በስነ ስርዓቱ ተንደርድሮ በአየር ላይ ወጥቶ ከሚፈለገው ቦታ ወደሚፈለገው ቦታ በመድረስ የተሳካ ሙከራ አድርጓል ማለት ነው። ሙከራው በጣም ለአጭር ሰዓት ለአጭር ደቂቃ ነው የበረረው። ነገር ግን company ው እንደገለጸው ከሆነ፣ ይህንን አውሮፕላን የሚያመርተው company እንደገለጸው ከሆነ፣ ወደፊት ሙሉ ትክክለኛ production ላይ ሲገባ እስከ 12 ሰዓት መብረር የሚችል አውሮፕላን እንደሆነና ረዥም ሬንጅን መሄድ እንደሚችል ነው claim እያደረገ የሚገኘው፣ እየጠቀሰ የሚገኘው company ው ማለት ነው። በጣም ብዙ feature ኦች አሉት። ከሁሉም በላይ ደግሞ ነገሩን ለየት የሚያደርገው፣ አስደናቂ የሚያደርገውም የ power consumption ነው። Fuel ወጪ የለበትም። በተፈጥሮ የሚገኝ፣ በተለይ አውሮፕላን ከ cloud በላይ ከሆነ በኋላ ፀሐይን almost ሁልጊዜ የማግኘት ሁኔታ ነው ያለው። ስለዚህ የኃይሉ ሁኔታ አስተማማኝ ነው የሚሆነው። ከዛም በተጨማሪ ደግሞ ጸጥታው ነው። ምንም አይነት ድምፅ የለውም። በአየር ላይ እየበረረ እያለ ብዙ ጊዜ እንደዚህ ሄሊኮፕተሮች ወይ ሁለት ሰው የሚይዙ አውሮፕላኖች እርስ በርስ ፓይለቶች ወይም ተጓዦች የሚነጋገሩት በ headphone ተደርጎላቸው በውስጥ በውስጥ ባለ telecommunication system ነው የሚነጋገሩት፣ በጣም ስለሚጮህ ማለት ነው። እነዚህ ትንንሽ አውሮፕላኖች ሲሆኑ ማለት ነው። ይሄኛው ግን አውሮፕላን ያለምንም headphone system፣ ያለምንም mic system፣ ምንም ጸጥታ ስለሆነ በትክክል ውስጥ ያሉት ሁለቱ ሰዎች በስነ ስርዓት እያወሩ፣ ልክ መሬት ላይ እንዳለ በሚሰማ አይነት feeling እያወሩ እንዳሉ ነው experience ኣቸውን የተናገሩትና it's very quiet በጣም። Of course የኃይሉ ጉዳይ የሚያወያይም አይደለም። በፀሐይ ኃይል ነው የሚሰራው። ያ በጣም ይህንን አውሮፕላን ለየት ያደርገዋል። የሚቀጥለው immediately የሚቀጥለው ሙከራቸው ወደ 100 ማይል፣ ሙከራውን ወደ 100 ማይል range አድርጎ 100 ማይል በአንድ ጊዜ መብረር ነው። ከዛ በኋላ ግን ቅድም እንዳልኳችሁ እስከ 12 ሰዓት በአንዴ በአየር ላይ ሆኖ ረዥም ሬንጅን መብረር የሚችልበትን አይነት production ለመስራት ነው company ው የሚያስበው ማለት ነው። በመጨረሻ ላይ እስቲ ደግሞ አንድ cool የሆነ gadget ወይም ደግሞ ስለ አንድ gadget review ልሰጣችሁ እፈልጋለሁ። በላፕታፕ ዙሪያ ነው የሚሆነው። ብዙ ጊዜ ኢትዮጵያ ሄጄ ያስተዋልኩት፣ ከዚህም ያሉ ሰዎች ስለ ላፕታፕ ሲጠይቁኝ የሚወራው ወይም ደግሞ የሚነገረው አንድ ላፕታፕ ነው፣ ቶሺባ። እና አዲስ አበባ ላይ ሆኜ በቃ ከቶሺባ ሌላ ላፕታፕ ያለ እስከማይመስለኝ ድረስ ሰው የሚጠቀመውም በሰውም አይምሮ ውስጥ ያለው ቶሺባ ነው። ቶሺባ በጣም ቆንጆ ላፕታፕ ነው። በሱ ላይ አይደለም ክርክሬም ጥያቄም እሱ አይደለም። ነገር ግን ሌሎች cost effective የሆኑ በጣም ጥሩ perform የሚያደርጉ ላፕታፖች በገበያ ላይ ያሉ፣ በዚህም ሀገር የምንጠቀምባቸው እና ለዛሬ አንደኛውን አይነት brand ነው ማሳያችሁ። በተለይ ደግሞ ያን ላወራ የፈለኩት ዝም ብዬ ሳይሆን ሰሞኑን የሚገርሙ የሚገርሙ አይነት አዳዲስ product line up ኦችን ይፋ አድርጓል ማለት ነው። አሱስ ይባላል። ስለዚህ brand maybe ታውቁ ይሆናል ወይም ላታውቁም ትችላላችሁ። በጣም cost effective የሆነ፣ በጣም ዋጋው ከሌሎቹ ላፕታፕ brand ኦች ጋር ሲወዳደር በጣም ቆንጆ የሆነ ዋጋ ያለው፣ ነገር ግን የሚሰጠው አገልግሎት ውስጡም ያለው የ hardware quality ደግሞ the same የሆነ የላፕታፕ brand ነው። ሰሞኑን ለየት ያለ አዲስ product ኦችን ደግሞ ይዞ ቀርቧል። በተለይ አንደኛው አይነት product በጣም የሚገርም አይነት ነው። Transformer Book V ይሰኛል። ይኸው ምንድን ነው? 5 in 1፣ አምስት ነገሮችን በውስጡ አካቶ እንደ አንድ ሆኖ የመጣ ነው። ከዚህ ደግሞ የበለጠ ለየት የሚያደርገው ሁለት operating system ኦችን simultaneously ወይም ደግሞ በአንድ ላይ run ማድረግ የሚችል አይነት device ነው። Android እና የ Windows operating system ን በዛው device ላይ ተካቶ ነው የመጣው። It's matter of አንድ button አድርጎ ወደ Windows ወይም ደግሞ ወደ Android switch ማድረግ የሚቻልበትን feature አካቶ ነው የመጣው። 5 in 1 የተሰኘበት ምክንያት ምንድን ነው? Dock system አለው። ላፕታፑ detach ሲሆን ታብሌት መሆን ይችላል። ስትገጥሙት ላፕታፕ መሆን ይችላል። ከኋላው ላይ ደግሞ እንደዚህ ትንሽ እንደ ሀዲድ ነገር አለው፣ እንደ slot ነገር አለው። እሱ ላይ ደግሞ ስማርትፎናችሁን እዛ ውስጥ ትከታላችሁ። ስለዚህ ስታዩት አንድ ነው የሚመስለው። ከፈለጋችሁ ስታወጡት ደግሞ ስማርትፎን ሆኖ ታገኙታላችሁ። ስማርትፎን ለብቻ መጠቀም ትችላላችሁ። ስማርትፎኑ ከሌሎቹ ከታብሌቱ ከላፕታፑ ጋር በጣም ተዋህዶ ነው የሚሰራው። It's amazing። እንግዲህ አምስት device በአንድ እንግዲህ ለአንድ ሰው ምን ያደርጋል አያደርግም ሌላ ክርክር ነው። ወይም ደግሞ በአንድ device ላይ የ Windows operating system እና Android አንድ ላይ ምን ያደርጋል አያደርግም እንደ ተጠቃሚ የሚወሰን ሁኔታ ይሆናል። ግን ይሄንን product፣ ይሄንን ቴክኖሎጂ ይፋ ማድረጋቸው ራሱ አዲስ territory ነው፣ አዲስ experiment ነው እና በጣም ደስ የሚያሰኝ ነገር ሆኖ አግኝቼዋለሁ። በጣም ደግሞ price ኡ በጣም aggressive ነው እንዳልኳችሁ። በእርግጥ የዚህ product ዋጋ ይፋ አልተደረገም። ነገር ግን እኔ አሱስን brand ኡን አውቀዋለሁ። ላፕታፕ ዋጋዎቹን ከሌሎቹ ጋር እዚህ ሄጄ በማወዳደርበት ጊዜ በጣም ዋጋው ቆንጆ ዋጋ ነው እና አዲስ አበባም ይሄ ነገር ቢለመድ፣ እዛም ይሄ ሰው ተጠቃሚ ቢሆን ገንዘብ save ያደርጋል።
በ same የሆነ service በማግኘት ማለት ነው። እንግዲህ ይህንን እቃ የሚያከፋፍል ይኑር አይኑር አላውቅም። እንግዲህ ሌላው አሱስ በሰሞኑን ባደረገው ኮንፈረንስ ላይ ይፋ ያደረገው ደግሞ Transformer Book Flip ይሰኛል። 360 ዲግሪ መዞር የሚችል screen ተገጥሞለት ነው ያለው። የ Windows 8.1 የ mobile version ኑ operating system ነው run የሚያደርገው። 13.3 ኢንች screen አለው። 1080p extremely high definition የሆነ display system አካቶ ነው የሚገኘው። ልክ Lenovo የተሰኘ IBM የሚሰራው በጣም የታወቀ እንደዛ አይነት small የሆነ notebook አለና እሱን ለመወዳደር የመጣ ይፋ የተደረገ line up ነው ይሄኛው። 14 ኢንች version ም አለው፣ 15.6 ኢንች version ም አለው። እና እንዳልኳችሁ ነው፣ አሱስን ለየት የሚያደርገው same quality same service ሰጥቶ same feature ኖሮት ዋጋው extremely affordable መሆኑ ነው። የዚህኛው ዋጋ ወደ 450 እና ወደ $500 አካባቢ ነው። የዚህ አይነት ተወዳዳሪ የዚህ ተመሳሳይ device ኦች ግን ሌሎቹ ከዚህ በላይ ነው cost የሚያደርጉትና ይሄ እንግዲህ በቅርቡ ገና አዲስ የተለቀቀ product ነው። እንግዲህ በገበያ ላይ የሚውልበት ጊዜ በቅርብ እንደሚሆን ነው የሚጠበቀው። ሌላኛው በጣም interesting የሆነ laptop ZenBook NX 500 የተሰኘው ነው። ይሄማ እንዲሁ ጭራሽ በቃ MacBook ን ቁጭ አድርገው ነው ያመጡት። መኮረጅን appreciate ማድረጌ ሳይሆን quality ውን መናገሬ ነው። እና 15.6 ኢንች ላፕታፕ ነው። ደግሞ ለየት የሚያደርገው ምንድነው? ይህንን display system ኡ ነው። 4000 4K የሚባለውን ሰምታችሁ ታውቃላችሁ። 4K ማለት 4000 resolution ማለት ነው። እንግዲህ ብዙ ጊዜ የምናውቀው 1080 ወይም እንደዛ ነው። 4000K በጣም አዲስ ቴክኖሎጂ ነው። አዲስ የ display system ነው። ይህንን በ monitor ኡ ላይ ይህንን አካቶ ነው ይፋ የተደረገው ማለት ነው። Case ኡ ደግሞ casing ኡ የተሰራበት ደግሞ ልክ እንደ MacBook Pro የአልሙኒየም unibody ከአንድ ወጥ ከሆነ የአልሙኒየም case የተሰራ ነው ማለት ነው። ስለዚህ በቀጥታ ይሄ MacBook ን compete ለማድረግ ነው የመጣው። ዋጋው ግን በጣም ከ Mac ጋር በጣም ዋጋው ይለያያል ማለት ነው። Nvidia የተሰኘ የ graphic processor አለው። በጣም extremely effective እና efficient የሆነ 2 gigabyte memory ያለው የቪዲዮ memory ያለው i7 CPU system አለው። ይሄ እንግዲህ extremely latest የሆነው የ processor model ነው። Intel ይህንን አካቶ ነው የተገኘው። እንግዲህ እንዳልኳችሁ ለ Apple MacBook Pro alternative cost effective በሆነ መንገድ alternative cheap version of Mac በሉት፣ ግን amazing በሆነ ዲዛይን እና feature ማለት ነው። ሌላ የመጨረሻው አሱስ reveal ካደረገው product መካከል ደግሞ Transformer Book T300 Chi ወይ CHI የተሰኘው ነው። ይህ ደግሞ extremely በጣም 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 ቀጭን የሆነ hybrid laptop ነው። ስትገነጥሉት ታብሌት ይሆናል። እዛ keyboard ኡ ላይ ደግሞ ክሊፕ ስታደርጉት ሙሉ በሙሉ full laptop ሆኖ 2560 በ1440 extremely high definition የሆነ display system ያለው እና ቀጥታ ይሄ ደግሞ የ Microsoft ን Surface Pro 3፣ ከዚህ በፊት ስለሱ preview ሰጥቻለሁ። እሱን ደግሞ compete ለማድረግ የተለቀቀ device ነው። 12.5 ኢንች ያህል dimension ያለው ሲሆን በጣም extremely በጣም ቀጭን ነው። 7.3 ሚሊ ሜትር thickness ነው ያለው። ከ Surface Pro እንዲሁም ይሻላል ብለው አንዳንድ review አድራጊዎች expert ኦች እንደተናገሩት ከሆነ አይሞቅም። የ Microsoft Surface Pro ትንሽ downside ኡ ምንድነው? ቶሎ የመጋል ነገር አለው እና ይሄ እንግዲህ ያንን ደግሞ fix አድርጎ ይኸው Microsoft Surface Pro ማድረግ ያልቻለውን same amazing ቅጥነት ያለው በጣም size ኡ በጣም manageable የሆነ የማይሞቅ ብለው ነው even ራሳቸውን present ያደረጉት ማለት ነው። እንግዲህ ይሄ አሁንም ከዋጋ ጋር aggressive የሆነ ዋጋ ይዞ በጣም ቀጭን ሆኖ በጣም light ሆኖ extremely effective እና efficient የሆነ product። እንግዲህ እነዚህን አራት፣ አምስት እና ስድስት አይነት ያህል product ኦች አሱስ ሰሞኑን አስተዋውቀዋል ማለት ነው። እና በኢትዮጵያ በጣም የተለመደ brand አይደለም፣ ነገር ግን በጣም ቆንጆ እኔ ባየሁት ልክ በእኔ በገባኝ ልክ እና ሌሎችም ደግሞ የ review expert ኦች በሚናገሩት አይነት መጠን የኔ እይታና assessment ምንድነው? በጣም ቆንጆ የሆነ እቃ በጣም cost effective በሆነ መንገድ ነው ብዬ ነው የማስበው ማለት ነው። እንግዲህ ከዚህ የተወሰነ እንግዲህ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ተመልካቾቻችን፣ እንግዲህ ዛሬ ከአዲስ አበባ መልስ እንግዲህ ይህንን አዲስ episode ይዤላችሁ የቀረብኩት ይህን ይመስል ነበር። ስለ አዲስ አበባ ቆይታዬ ትንሽ ጠቅሻለሁኝ። ከዛ በኋላ ደግሞ ሰሞኑን ስለተካሄዱ አዳዲስ የቴክኖሎጂ ዜናዎች ለማቅረብ ሞክሬያለሁኝ። ሳምንት በሌላ ፕሮግራም ነው የምጠብቃችሁ። ከዚህ ፕሮግራም እንደተዝናናችሁ እንደተማራችሁ ተስፋ አደርጋለሁኝ። እንግዲህ አስተያየቶቻችሁ እንደተለመደው አሁንም ጻፉልኝ፣ ይደርሰኛል። በኢሜይል በፌስቡክ inbox ብታደርጉኝ እዛ አገኛለሁኝ። Official page Tech Talk with Solomon ይሰኛል።
www.facebook.com/TechTalkWithSolomon በ screen ላይም ታገኙታላችሁ። ኢሜይልም ተጽፎላችኋል። እንግዲህ በዛ ብትጽፉልኝ ይደርሰኛል። ሳምንት በሌላ ፕሮግራም እስከምጠብቃችሁ ፕሮግራማችሁ አዘጋጅና አቅራቢ ሰለሞን ሙሉጌታ ካሳ ነኝ። ቸር ሰንብቱ።